ማወቅ ያለብን ከሌሎቹ ትግሎችን መማር የሚያስፈልግ ይመስለኛል። እስራኤሎች ነፃ ለመሆን በ1948 ዓመተ ምህረት 47 አካባቢ ላይ እንግሊዞች፣ ምክንያቱም ዘመኑን ጊዜውን የምትገዛ የነበረች እንግሊዝ ነበረች፣ ከቱርኮቹ ቀጥላ ማለት ነው። Ottoman Empire ነበር። Ottoman Empire ንም እንግሊዞች ታግለውታል። ማነው እስራኤሎች ታግለውታል። ከዛ King David የሚባል King David ሆቴል እዚህ ጀሩሳሌም አለ እና ሁለት ሶስት ጀነራሎችን ነው እነ ሻሚር የሰቀሏቸው። ስለዚህ ከእንግሊዞች ጋር ከፍተኛ ውጊያም አድርገዋል። ከዩናይትድ ስቴትስም ጋርም ቢሆን እኮ እስካሁን ደረጃ ድረስ ስምልህ ዞር በይ ሲሏት ነው። አሁንም የጦር መሳሪያ አንሰጥም ሲባል እኮ ዞር በይ እና ዩናይትድ ስቴትስን የምልህ ብዙዎቹ ምዕራባውያኖችን እንደው ነፃ አውጪ አድርገው የመቁጠራቸው አንደኛ አሜሪካን በራሷ ችግር ውስጥ ያለች ናት ሀገር ናት። ከራሽያ ጋራ በዩክሬንያን ምክንያት ጦርነት አለች። ከሌሎቹም ጋር ነው። ነገ ከቻይና ጋር ውጊያ ትገባለች። ህንድ የሚኖራት አቋም ከአሜሪካ ጋር ነው ወይንስ ከራሽያ ጋር ነው? ራሱ ግራ የተጋባ። በአፍሪካ ውስጥ ቻይና ገብታለች፣ በአፍሪካ ውስጥ ራሽያ ገብታለች። ራሷ ችግር ያለባት ሀገር ናት። ስለዚህ ኢትዮጵያዊ ማወቅ ያለበት በተለይ አማራው በራሱ መተማመን አለበት። ላለፉት 40-50 ዓመታት በተረፈ ግን በጋዜጠኝነት ስም እንዲህ አይነት ልክስክስ የሆነ መጽሐፍ really ባይፈጠር ይሻለዋል። ገብቶሃል? እንዲህ አይነት ሁኔታዎች እመለከታለሁ። በርቱ፣ ጠላቶቻችሁን በትክክል ለዩ። ከጠላት ጋር እንዴት መኖር እንዳለብህ፣ ጠላትን እንዴት እንደምትታገለው ማወቅ ያስፈልጋል። ገባ? የፈለግከው ብታደርግ ግን TPLF እና ኦነግ አማራ ኦነግ እኮ ነግሮናል እኮ ኦሮሞ ሊኖር የሚችለው የኦሮሞ ጥያቄ ሊፈታ የሚችለው ኢትዮጵያ ስትበጣ፣ የኦሮሞ ጥያቄ ሊፈታ የሚችለው okay አማራ የሚባል ነገር ሲመታ ነው። ኦርቶዶክስ ሲመታ ነው። TPLF ም የትግራይ ጥያቄ ሊፈታ የሚችለው አማራ ሲመታለው፣ የአማራ ኦርቶዶክስ ሲመታለት ነው። ይሄንን እና አትለማመጡ። Okay አንድ ጊዜ ነው የምትኖረው። በቃ ነፍስህን እኮ የሚገላት የለም። ነፍስህን የሚገላት ነገር የለም። ስጋህን ነው። ደግሞ የምልህ ጥሩ ቦታ ላይ ተቀምጠን እምልህ ዝም ብለን ባንልከስከስ በጣም ደስ ይለኛል። ፋኖች በርቱ። በጣም ጥሩ ስራ ነው። በተለይ የአገር ቤት ፋኖ ግን ውጭ ባሉት እምልህ በጣም ሆዳም ልክስክሶች ሰዎች ላይ እንትን አታድርጉ። ለማንም እየሄዳችሁ ደግሞ መግለጫ አትስጡ። አንዱ እሱ ነው፣ ለቢዝነስ ነው። የፋኖ ምሽት፣ የአማራ ምሽት፣ የምናምን ምሽት፣ የምስራቅ አማራ፣ የምዕራብ አማራ፣ የሰሜን አማራ፣ የምናምን አማራ የሚባል ነገር የለም። አማራ አንገቱ አንድ ነው። በቃ period አለቀ። ይኸውልህ መረዳት ያለብህ መሰለህ የአማራና የትግራይ ህዝብ የአማራና የኦሮሞ ህዝብ ምናምን የሚባል ነገር የለም። በመጀመሪያ አማራው በሁለት እግሩ መቆም አለበት። የእስራኤልና የአረብ ህዝብ፣ የእስራኤልና የፍልስጤም ህዝብ የሚባል ነገር የለም። እስራኤል በራሷ ትቆማለች፣ አረቦች በራሳቸው ይቆማሉ። አየርላንድ በራሳቸው ነው፣ ኩርዶች በራሳቸው ነው ቆሙ። ስለዚህ ጥላቻው የምልህ በደንብ ቤት የሰራ ነው። አንዱ እኮ አማርኛ መናገሬ በጣም ያሳዝነኛል ያለ አዲስ አበባ የተቀመጠ ጀነራል አይደለም። ደብረጽዮን ከአማራው ይልቅ እኔ ሱዳን ይቀርበኛል ሲል የነበረ ነው አይደለም። እነዚህን አጥራ። በመጀመሪያ ደረጃ TPLF ምልህ የፈለግከውን ብትሆን ዛሬም እኮ ያሳዩናል አይደለም እንዴ? ተገንጥለው ምን አድርገው አውሮፕላን ኖሯቸው የራሳቸው ጦር ግን ጌር ሳይደግስ አይጣለም። ከዛ ሻዕቢያ ያለባቸው፣ ከዛ ሱዳን ተፍረክርካለች። ዛሬም እኮ ከሱዳን ጋር ከሰሜን ሱዳን ጋር እኮ የሚደልቱት ከጎንደር ቅማንት ከምናምን ምናምን አገው እያሉ እኮ የሚያደራጁብን እነሱ ናቸው። እሱን ተወው። በመጀመሪያ ደረጃ ጎንደሬ ከነሱ ይልቅ ቅማንት ጋራ፣ ጎጃሜ አገው አጠገቡ ካለው ጋራ ይግባባ። ይሄ ነው ትልቁ የሚያስፈልገው እና ባንታለል በጣም ጥሩ ነው። አብይ ለምሳሌ የያዛቸው ሁኔታዎች አሉ። ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በአገራችን ወቅታዊ ጉዳይ ከአንጋፋው ጋዜጠኛ ዜናነህ መኮንን ጋር እየተወያየን እንቆያለን። በተለይ ዛሬ ውይይታችን እንግዲህ ከወቅታዊ ጉዳይ በተጨማሪ ጋዜጠኛ ያየሰው ሽመልስ የሴራ እርካብ የደም መንበር በማለት እንግዲህ በዋናነት ከህወሓት አኳያ ጦርነቱንም ሆነ ሌሎች ጉዳዮችን የገመገመበት መጽሐፍ ነው። ይሄ መጽሐፍ እንግዲህ ምን ያህል ህወሓት በያየሰው ሽመልስ በኩል ተናግሯል የሚሉ አንዳንድ ጉዳዮች እንደሚነሱት ሁሉ በተለይ አንጋፋው ጋዜጠኛና ደራሲ ዜናነህ መኮንን ከአማራ አንጻር እንግዲህ የአማራ ብሔር ተወላጅ የሆነው ያየሰው ሽመልስ ያው የሚሰራበት ኢትዮ ፎረም ብዙ ጊዜ ያው ትላንትም ዛሬም በዋናነት የህወሓትን አጀንዳ የማሻሻጥ ጉዳይ ስለሆነ ከዚህ አኳያ በተለይ መጽሐፉ ለአማራ ያለው ጉዳይ ምንድነው? እንግዲህ አማራ ላይ የተከፈተውን ጦርነት በምን አይነት ነው ያየው? በዚህ መጽሐፍ ትግራይ ውስጥ የነበረውን ጦርነት ከመነሻ እስከ መድረሻ ያው ህወሓት የሚያቀርባቸውን አጀንዳዎች በተረጋገጠ
መንገድ ሌላው ኃይል እንዲቀበለው ለማድረግ በመጽሐፉ የተሄደበት መንገድ ምንድነው የሚሉ ሌሎች ጉዳዮችን ዜናነህ በጥልቀት መመርመር ፈልጓል። ያንን አንስተን እየተወያየን እንቆያለን። ሌላው በሀገራችን ወቅታዊ ጉዳይ ላይ እንግዲህ መነሻውን አንስተን እግረ መንገድ እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ዜናነህ፣ እንደምን ሰነበትክ? ጤና እንዴት ነው? ሰላም፣ እንዴት ነህ ሀብታሙ? ደህና ነው። ያው ባለበት ነው። አንድ ቀን እንቅልፍ ይወስደኛል፣ አንድ ቀን እንቅልፍ አይወስደኝም። የራሴ የምልህ ህመም አለ፣ የኢትዮጵያ ጉዳይ አለ። የምኖርበት ሀገር ደግሞ ኢራን፣ እስራኤል፣ Palestinian ጦርነት አለ። ቢሆንም ተመስገን ነው። ሰው እንግዲህ በዚህ ሁኔታ ላይ ካለ መታገል ነው። አይዞን በርታ። እንግዲህ እግዚአብሔር ይማርህ። ያው ብዙ ሰዎች ይጠይቁኛል፣ አንተንም በግል ማግኘት እንደሚፈልጉ ይጠይቃሉ። ቀደም ሲል እንዳልኩት እንግዲህ ዜናነህ መኮንን ማህበራዊ ሚዲያ ላይም በዋትሳፕም ማግኘት የምትፈልጉ እኛንም ከጻፋችሁ ስልኩንም እንሰጣለን። ዜናነህ፣ ሌላው እንግዲህ በተለይ እንግዲህ ወደ አጠቃላይ የሴራ እርካብ የደም መንበር የሚለውን መጽሐፍ ዛሬ ከመፈተሻችን በፊት እንደው አጠቃላይ ሁኔታውን እንግዲህ አብይ ከወለጋ እስከ ባህር ዳር የሄደበት፣ የአሜሪካ አምባሳደርም እንደዚሁ እንደው ብሔራዊ ተኩስ አቁም ብለው ለይስሙላ ጥሪ የተደረገበትና አብይ ደግሞ በማግስቱ የተለያዩ ወታደሮችን ኮማንዶዎችን ያስመረቀበት፣ የጦር መሳሪያ ትርኢት ያሳየበትና የወታደራዊ አቅማችን ከኛ አልፎ ለአፍሪካ ይተርፋል የሚል አይነት ዲስኩር ትላንት ያደረገበት ሂደት አለና እንደው አጠቃላይ ከዲፕሎማሲ አንጻር አንተ ደጋግመህ የምታነሳቸው ጉዳዮች ስላሉ የሰሞኑን አጠቃላይ ሁኔታ እንዴት ነው የገመገምካቸው? አዎ፣ አንደኛ ምንድን ነው መሰለህ፣ ወለጋ ሄዶ ባህር ዳር የሄደበት ብሽሽቅ ነው ያዘው። የጠቅላይ ሚኒስትርነት፣ የፕሬዝደንትነት፣ የሀገር መሪነት ባህሪ ሳይሆን የብሽሽቅ ሁኔታ ነው። አንድ አረፋት በነበረበት ጊዜ ትዝ ይለኛል፣ በእንግሊዝኛ የሚናገረው ሻሎም ነው፣ ሰላም ነው። በአረብኛ ተዋጉ ነው። ወለጋ ሄዶ አብይ የሚናገረው ሌላ ነገር ነው። ባህር ዳር ሄዶ የሚናገረው ንቀቱም ይታያል። አንድ ሰው የራሱን አሻንጉሊት አስቀምጦ እሱ አማራን ይመራል የማለት ሁኔታ ትልቅ የሆነ የአማራን አንድን ማህበረሰብ የመናቅ ሁኔታዎች ናቸው። ይህ ንቀት ደግሞ የናቁት ምን ምን ያደርጋል ይላል አማራ። አንድ ነገር እመለከታለሁ። ስለዚህ ባህር ዳር ሄዶ ያደረጋቸው እንደው በዛ አካባቢ ላይ ፋኖ አለ ምን አለ የሚባለውን ነገር ለማዳከም፣ ለማጣላት፣ ለማጣጣል፣ ለማኮሰስ የተደረገ ሁኔታዎች ናቸው። ግን ቀላል አይደለም። በጎንደር ደባርቅ ላይ totally ነፃ ወጥቷል ማለት ይቻላል። ጎንደር በአብዛኛው ነፃ የወጣበት ሁኔታዎች ነው የምመለከተው። በጎጃምም እንደዛ አይነት ሁኔታዎች አሉ። ስም የማጥፋቱ ሁኔታ የተለመደ ሁኔታዎች ናቸው። ገብተዋል። አይሁዳዊ ለመጨፍጨፍ ሂትለር በመጀመሪያ ደረጃ blood libel ነበር የሚያደርጋቸው። ሰው ይበላሉ፣ ደም ይጠጣሉ፣ ምን ያደርጋሉ፣ ተፈረክተዋል፣ ገንዘባችንን በሙሉ በልተዋል ምናምን። የአንደኛ የዓለም ጦርነት ችግር ስለነበረበት ጀርመን ያንን ለሁለተኛ የዓለም ጦርነት አይሁዳውያኖችን ሰበብ የማድረግ ሁኔታዎች ናቸው። እንዲህ አይነት ሁኔታዎች እመለከታለሁ እና really በጣም አሳፋሪ የሆነ ሁኔታ ነው። መልህ አንድን ሰው ከጎጃም የራስን ምልምል ልጥፍ አምጥተህ ይሄ የአማራ መሪ ነው ማለት ንቀት ነው። በጣም ኃይለኛ የሆነ ንቀት ነው። የዴሞክራሲን አሰራርም ያለማወቅ ሁኔታዎች ናቸው። በዴሞክራሲ የአማራ ትግል የነጻነት ነው። እምልህ ወጥቶ የመግባት ሁኔታ ነው። ራሱን በራሱ የማስተዳደር ነው። ራሱን በራሱ ለማስተዳደር በተማሪዎች እንቅስቃሴ እኮ 95% የአማራ ወጣቶች ናቸው። በገበሬው መሬት ላራሹ ምን ምን ሲሉት የነበሩት አይደለም። ስለዚህ አማራ ለራሱ አይሆንም ማለት በጣም የሚያሳዝን ሁኔታዎች ናቸው። እንዲህ አይነት ውድቀቱን እመለከተዋለሁ። የባቢሎንን ውድቀት ስትመለከት፣ እንደገና የፈርዖንን ውድቀት ስትመለከት፣ የ Roman Empire ን ውድቀት ስትመለከት፣ የግሪኮችን ውድቀት ስትመለከት፣ empire የተባሉትን በሙሉ ስትመለከት ውድቀታቸው ከእንደዚህ አይነት ትዕቢተኝነት የመጣ ነው። ለምሳሌ ታንኩም ባንኩም የሱ ነው አይደለም እንደ ዛሬ ባንኩንም ሆነ ምኑን የሚያደርገው ሌላ እኮ የራሱ ባለስልጣኖች እኮ corrupted ሆነዋል። ሙስና፣ ምዝብርና የራሱ ቄሶችም ሳይቀሩ ምልክ የሚዘርፉት ምን የሚያደርጉት ቀላል ነገር አይደለም። አንደኛ መከላከያው እኮ ማርሻል እኮ ተናግሯል። በቃ ጦራችን ተመቷል፣ ተሽመድምዷል፣ ፋኖ አሽመድምዶታል እያለ ያለበት ሁኔታ ነው። ስለዚህ አማራ የሚታገለው ትግሎቹ ለነጻነቱ ነው። እከሌ እከሌን ስልጣን ላይ ለማስያዝ ሳይሆን የአጠቃላይ ሁሉ አማራ ነው። ልክ እስራኤላዊት እንዳደረጉት እነ ቤንጎሪዮን ሲታገሉ አጠቃላይ በዓለም ላይ የተበታተነው እና የተበትነው የሚኖረው እስራኤላዊ ሁሉ ነፃ እንዲወጣ ነው። ስለዚህ የአማራው የፋኖ ትግል በአጠቃላይ በዓለም ላይ የተበተነው፣ በኢትዮጵያም በሀገሩም የተበተነው ሁሉም okay ኦክሲጅን ሊተነፍስበት የሚችልበትን መንገድ ማዘጋጀት ነው። ይሄ ነው period። 4 ነጥብ። ከልብ አመሰግናለሁ ዜናነህ። እንግዲህ በተለይ ደጋግመህ አንተ ምዕራባውያንን በተመለከተ በተለይ የኢትዮጵያ ፖለቲካ ውስጥ ደግሞ
እንደው ብዙ ተስፋ የማድረግ ጉዳዮች አሉ። እንግዲህ በተለይ ባለፉት 33 ዓመት አካባቢ የነበረው ሁኔታ በተለይ ምዕራባውያንም ብዙ ተስፋ የማድረግ በውጭ ሀገር የሚደረጉ ሰልፎች አሉ፣ ጥያቄዎች አሉ። ዲፕሎማሲያዊ ትግል አንድ ነገር ሆኖ ነገር ግን መሬት ላይ ያለውን ነገር ደግሞ እነሱ እንዲለውጡ የመፈለግ የመመኘት ነገር ያው ደጋግመው ያለበት ሂደት ነው። ግን እነሱ ከማን ጋር እንዳበሩ በተለይ እዛ ሀገር ላይ ሁለት ሀገር ለመፍጠር የአብይና የህወሓትን ስትራቴጂ በመደገፍ ከደቡብ አፍሪካ ፕሪቶሪያ ስምምነት ሁለቱ ኃይሎች ብቻ እንዲስማሙ ከማድረግ ጀምሮ የሄዱባቸው መንገዶች እንግዲህ ሰሞኑን እንደ አዲስ እየተነሱ ያለበት ሂደት አለ። በሌላ በኩል ለኢትዮጵያ ሰላም እናስባለን የሚለው እንዲሁ ጥቅል ነገርና ብሔራዊ ተኩስ አቁም እንዲደረግ የሚል የአሜሪካ አምባሳደር በኢትዮጵያ ያቀረቡት ጥሪ በአንድ በኩል የአብይ ውጭ ጉዳይ ለመቃወም ሞክሯል። ነገር ግን ይሄ ጥሪ በአማራ ህዝብ ላይ ጦርነት የከፈተው በሌሎች አካባቢም በጦርነት ጉዳይን ፍላጎቴን እፈጽማለሁ የሚለው የአብይ አህመድ አገዛዝን በትክክል የገለጸ ነው ወይ? ኢትዮጵያ ውስጥ ያለውን ችግር የአሜሪካ ወቅቱ አስተዳደር ለመፍታት ፍላጎት አለው ወይ የሚለው አብሮ የሚነሳ ጥያቄ ነው። በእርግጥ ፋኖን የድርድር እንደማይፈልግ ተደርጎ ለመቅረብ ሞክሯል። ፋኖ የሚያቀርባቸውን ቅድመ ሁኔታዎች በተመለከተ እንግዲህ የህዝብ ግንኙነት ኃላፊዎች በተለይ የአማራ ፋኖ በጎጃም ህዝብ ግንኙነት ኃላፊ በበኩሉ የተለያዩ አስተያየቶችን እየሰጠ ይገኛልና እንደው አንተ ደጋግመህ ታነሳለህና ብዙ ጊዜ መሬት ላይ ያለው አማራ ህዝብ ራሱ መተማመን አለበት፣ የዲፕሎማሲው ነገር ሁለተኛ ጉዳይ ነው፣ ወደፊትም ይመጣል ከሚል ለመግለጽ ሞክረሃል። እንደው ይሄንን ጥሪውንና በተጨባጭ አማራ ህዝብ ጥያቄ እንዲህ ባለው ጥሪ የሚመለስ ነው ወይ? ይኸውልህ ማወቅ ያለብን ከሌሎቹ ትግሎችን መማር የሚያስፈልግ ይመስለኛል። እስራኤሎች ነፃ ለመሆን በ1948 ዓመተ ምህረት 47 አካባቢ ላይ እንግሊዞች፣ ምክንያቱም ዘመኑን ጊዜውን የምትገዛ የነበረች እንግሊዝ ነበረች፣ ከቱርኮቹ ቀጥላ ማለት ነው። Ottoman Empire ነበር። Ottoman Empire ንም እንግሊዞች ታግለውታል፣ ማነው እስራኤሎች ታግለውታል። ከዛ King David የሚባል King David ሆቴል እዚህ ጀሩሳሌም አለ እና ሁለት ሶስት ጀነራሎችን ነው እነ ሻሚር የሰቀሏቸው። ስለዚህ ከእንግሊዞች ጋር ከፍተኛ ውጊያም አድርገዋል። ከዩናይትድ ስቴትስም ጋርም ቢሆን እኮ እስካሁን ደረጃ ድረስ ስመለስ ዞር በይ ሲሏት ነው። አሁንም የጦር መሳሪያ አንሰጥም ሲባል እኮ ዞር በይ እና ዩናይትድ ስቴትስን የምልህ ብዙዎቹ ምዕራባውያኖችን እንደው ነፃ አውጪ አድርገው የመቁጠራቸው ሁኔታ፣ አንደኛ አሜሪካን በራሷ ችግር ውስጥ ያለች ናት ሀገር ናት። ከራሽያ ጋራ በ Ukrainian ምክንያት ጦርነት አለች። ከሌሎቹም ጋር ነው። ነገ ከቻይና ጋር ውጊያ ትገባለች። ህንድ የሚኖራት አቋም ከአሜሪካ ጋር ነው ወይንስ ከራሽያ ጋር ነው? ራሱ ግራ የተጋባ። በአፍሪካ ውስጥ ቻይና ገብታለች፣ በአፍሪካ ውስጥ ራሽያ ገብታለች። ራሷ ችግር ያለባት ሀገር ናት። ስለዚህ ኢትዮጵያዊ ማወቅ ያለበት በተለይ አማራው በራሱ መተማመን አለበት። ላለፉት 40-50 ዓመታት የአሜሪካኖች በኢትዮጵያ ላይ በአማራ ላይ ከፍተኛ የሆነ እነ ኮሎኔል መንግስቱ እኮ አማራ ናቸው ተብለው እኮ የታሰቡበት ነው። በአሜሪካን የውጭ ጉዳይ ሚኒስቴር ይሄ መታሰቡ በጣም የሚያሳዝን ነው። በመሰረቱ ኮሙኒዝም ነው ሶሻሊዝም እንጂ የአማራዎች አልነበረም። መንግስት ራሱ የአማራ ምንም አልነበረም። ይህ እና የጦር መሳሪያ ከኢትዮጵያ ገዝታ ከዩናይትድ ስቴትስ እነ ኪሲንጀር ሲከለክሉ የተማሪዎች እንቅስቃሴ የአማራ ነው ተብሎ የታሰበ ነው። ኦሮሞ አለ፣ ትግሬ አለ ምናምን እንዲህ እንዲህ አይነት ሁኔታዎች ስላለ ያ ምልህ ቆሻሻ የሆኑ ነገሮች በሙሉ በአማራ ላይ ተደፍተውበታል። ስለዚህ አማራ ጥሩ አመለካከት ይኖረዋል ማለት አይደለም። Already አሜሪካን እኮ TPLF ን አዋልዷል። በቃ ትግራይ ተገንጥላለች። Okay፣ ትግራይ ስለተገነጠለች ሌሎችም ሌሎችም አካባቢዎች እየሰጧቸው ነው። Okay፣ ሌላው ቀርቶ እኮ አብይ እኮ ብልህ ወደ ስልጣን እንዲመጣ ከሚስቱ ጋር ለ8 ዓመት ምናምን ዩናይትድ ስቴትስ በተለያዩበት ጊዜ እኮ አማላጅ ሆነው okay ወደ ኢትዮጵያ እንድትመለስ እንደውም ሹመቱ የሚሰጠው ቅዳሜ ነበር አይደለም? እሷ ምልክ ወደ ሰኞ እንድትመጣ የተደረገበት ምክንያት አሜሪካኖች ናቸው። እንደገና የፈረሰውን ትዳር አግባብተው እሷም ቅድመ ሁኔታ አስቀምጣ okay እና እኔ አልጋ ላይ ግን አንገናኝም፣ okay አብረን አንተኛም በሚለው okay ተብሎ ከዛ በሽምግልና ምናምን አባዱላ ሌሎች ገብተውበት ማለት ነው። ስለዚህ እንዲህ እንዲህ አይነት ሁኔታ ነው አሜሪካ የምጠጋገናቸው ነገሮች አሉ። ስለዚህ የኔ ወንድም እኔ ወገኖቼ በዩናይትድ ስቴትስ በአውሮፓኖች መተማመን ያለባቸው በጉልበታቸው በጉልበት የመተማመን ሁኔታ ነው። እስራኤል የምትኖረው በጉልበቷ ነው። ፍልስጤም የምትኖረው በጉልበቱ ነው። ሌሎችም ሌሎችም በጉልበታቸው ነው። ግን በአማላጅነት የሚመጣ ነገር የለም። ይሄንን ነው የማየው። ስለዚህ ምልህ ዩናይትድ ስቴትስ ለአማራ ታስባለች፣ ለ TPLF ም አታስብለትም። በነገራችን ላይ ለጊዜው ነው የሚመስል። እንዲህ እንዲህ አይነት ሁኔታዎች አሉ እና እኔ ብዙዎቹ ወደዛ ሲያተኩሩ ይገርመኛል። ያ መፍትሄም አይደለም። ሌላው አሜሪካን ሀገር የተቀመጠ እኮ ኢትዮጵያዊ እኮ ምልህ
ይሄ lobby የሚባል ነገር አያውቅም። ምንድን ነው እንደው $50,000 እንደው ብትሰጡን እኮ ብናገኝ ሰብስበን አንድ ዲፕሎማት እንደው እንደምንም ብለን የኮንግረስ አባል ሻይ አጠጥተን በጉቦ እንደዛ አይነት lobby የሚባል ነገር የለም። የ lobby ጥሬ ቃል የ lobby ኩባንያዎችንም ቀጥረው ለመታገል የሚሞክሩ አሉ። ያው የአማራ ብሔር ተወላጅ ይኸውልህ ምን መሰለህ፣ ጥሬ ሀሳቡን አላወቁትም። የኔ ወንድም እንደዛ አይደለም። እስራኤሎች አንድ ሳይንቲስቶች ያስፈልገዋል። የምትሸጠው ነገር አንተ ከሱ ጋር ቡና ስለጠጣህ ምን ስላደረግ ገንዘብ ስለሰጠኸው አይደለም፣ አይደለም። እንደዚህ አይነት ሁኔታዎች አሉ። እስራኤል ለምሳሌ ምንድን ነው እንግሊዝ በሁለተኛ ዓለም ጦርነት ነበረች አይደለም? የታወቀው የእስራኤል ይሁዲ ሳይንቲስት የመጀመሪያው ፕሬዚደንት የነበረ እኮ የኬሚስትሪ ሰው ነበር። ገባ? ያ የኬሚስትሪ ሰው ለእንግሊዞች ትልቅ ነገር እንትን አድርጓል። ቃል ያስገባቸው ምንድን ነው? Okay፣ ለአይሁዳዊ በመካከለኛው ምስራቅ ድሮ በነበሩበት ቦታ እንዲሰጣቸው ነው። እንዲህ እንዲህ አይነት ሰዎች አሉ ነው። አንድ ሰው ብቻ ነበር አይደለም space ላይ የሚሰራ የነበረው ማን ነው? ኢንጂነር ቅጣው የሚባል ሰው ነበር። ከዛ የተሻለ አንድ ሳይንቲስት አለ፣ ስሙ መጥቀስ አልፈልግም፣ ምክንያቱም ከኢትዮጵያ ፖለቲካ ቆሟል፣ ነግሮኛል፣ ወዳጄ ነበር። ምክንያቱም ኢትዮጵያዊ ለዛ የበሰለ አይደለም ወደሚል ነበር። Okay፣ የደረሱ ሰዎች አሉ። ማን ነውና ነው በመጀመሪያ ዝም ብለህ እኮ ከማንም ጋር አይደለም። Okay፣ ለምሳሌ በዩናይትድ ስቴትስ አሜሪካኖች Jewish ኦች ነበሩ። ለፕሬዚደንቱ ልብሱን የሚሰፋለት የነበረው Jew ነው። Okay፣ ልብሱን ሲሰፋለት ምን ሲያደርግለት፣ okay፣ አንተም ደግሞ እንደው እባክን እያለ እንትን የሚያደርግ ዲፕሎማሲ ምን እንደሆነ እንኳ የሚገባ አይደለም። Okay፣ ሳይንቲስት ጉቦ ስለሰጠህ አይደለም። Okay፣ እንዲህ እንዲህ አይነት ሁኔታዎች አሉ። በዛ አይደለም ወሳኙ ሜዳ ላይ ያለው ነገር። ኤርትራኖች ትግል ሲያደርጉ እኮ በ lobby በምናምን አይደለም ሲጠቀሙ የነበሩት። አሜሪካን ሀገር እንዲያውም ዞሮም አያቸውም ነበር። ገብቶሃል? ከአረቦች ጋር ነው ግንኙነታቸው። አይ እሱማ ይህንን ምናልባት ዜናነህ ጊዜያችንን አናቃጥል የኔ ወንድም። Okay፣ በዛም የሞከሩ ሰዎች የሚደውሉልኝ ሰዎች አሉ። በነገራችን okay፣ እኔ የምልህ እንደው ነገርን ነገር እንትን ያደርጋል እንጂ የእስራኤልን የውጭ ጉዳይ ሚኒስትር እኮ ካነጋገሩት አንዱ ሰው እኔ ነበርኩ። አነጋግሬዋለሁ። ምን እንደተነጋገርን ምናምን ምናምን አስፈላጊ አይደለም። ግን ከዛ በኋላ ዳዊት መጣ አይደለም። ዳዊት ከመጣ በኋላ ብቻውን ነው የገባው። ሌላው ቀርቶ እንኳ okay ምን እንደተነጋገረ ምንድን ነው ዳዊት ሊናገር የቻለው? እንዲህ ነበርኩ፣ ሻለቃ ነበርኩኝ፣ ወታደር ነበርኩኝ ምናምን እኔ ስለማውቀው ጭንቅላታቸውን ማለት ነው። ገብቶሃል? እና በዚህ አንታለል የኔ ግን እንደው ወንድም፣ በዚህ ዜናነህ ቀደም አንታለል። ሲል አንስተዋል። የስድስቱ ቀን ጦርነት አንስተ ከዛ በፊት የአሜሪካ አስተዳደር እስራኤልን ድጋፍ እንደማይሰጥና ያን ጦርነት ማሸነፏ ግን ዛሬ አሜሪካና እስራኤል እጅና ጓንት የሆኑበት ዲፕሎማሲያዊ ግንኙነት በግልጽ የሚታወቅ ነው። አፍንጫ ሲነካ ዓይን ያለቅሳል አይነት ዲፕሎማሲያዊ ትስስር ያላቸው ናቸው። አልፎ አልፎ ምርጫውን አስታኮ በተለይ በቅርቡ የሚሰጡ አስተያየቶችም ቢሆን ቀደም ሲል እንደጠቀስካቸው ከምርጫ በኋላ ተመልሶ ወደነበሩበት የሚገቡ ናቸውና ዲፕሎማሲ የሚያስፈልግበት ጊዜ አለ፣ የማያስፈልግበት ጊዜ አለ። ነገር ግን ደግሞ በር መዝጋት አያስፈልግምና አጠቃላይ አማራ ሕዝብ ግን ተስፋው ትግሉን በተመለከተ እነዚህ ኃይሎች ምዕራባውያን በአንድም ሆነ በሌላ መንገድ እዛ ሀገር ላይ ባለው ሂደት ውስጥ የትኛውን ኃይል እየደገፉ እንደሆነ በግልጽ የሚታወቅ ነው። መቀሌና 4 ኪሎ ያሉ ሰዎችን በአንድም ሆነ በሌላ መንገድ ፍላጎታቸውን ለማሳካት የሚገባውን ተጽዕኖ እዛ ሀገር ላይ አለማምጣታቸው ይሄ ሁሉ ጥፋት እየመጣ ነውና ዲፕሎማሲ ሙሉ ለሙሉ በር መዝጋት ያስፈልጋል ወይ ወይስ ጊዜው አይደለም ነው? ይኸውልህ በሩን ዘጋህም አልዘጋህም ዲፕሎማሲ የሚባል ነገር በውጭ ሀገር በኢትዮጵያዊ በተለይ በአማራው በኩል የለውም። እንቅጩን እንነጋገር። አየነው እኮ ትንሽ እነ ጎሹ ነበሩ ገብተዋል። ሰው እኮ ያስፈልግሃል ነው የምልህ። ሰው የለም፣ ሰው የለም እኮ የዶክተር ፕሮፌሰር ስለተባለ መሰለህ እንዴ ፈረንጅ በሰጠው lecture ላይ ያዳመጠ ምን ያደረገ ማዕረጉን ይዞ ያ አይደለም። ይልቅ okay የሚችሉ ሰዎች ሊሰሩ ይችላሉ። ገብተዋል። ግን አናታለው። አንድ ሰሞን እነ ብርሃኑ ቦንጋ ትዝ ይለኛል። አንድ የአውሮፓ ፈረንጅ ብለህ ይዘው ይዞሩ ነበር። Anyway እንደማይሆንለት አውቆ ነው በመጨረሻ ተለማማጭ ሆኖ ከአብይ ጋር እየሰራ ያለው። እኔ የምለው ጊዜን በዛ ላይ አላጠፋም። የሀገሬ ሰዎች በዩናይትድ ስቴትስ እና በአውሮፓ መልክ ላይ ዲፕሎማሲ ይገኛል። ብዙ እነ ዳዊት ነበር እኮ lawyer ኦች። ምንድን ነው ዳዊት እንደማይቻል አውቆ ነው ያቆመው። እንዴ አሉ እኮ ብዙ ብዙ እንትኖች አሉ። ከጀርመንም ሰውም አለ የለም። በመጀመሪያ okay ይሄንን ህብረተሰብ አጥንተውታል ፈረንጆቹ። ይሄን በጣም አስጠልተውታል። ስለዚህ መጀመሪያ እርስ በርሳችን በቤተ ክርስቲያን ይጠናል፣ ምግብ ቤት ይጠናል፣ በታክሲ ላይ ይጠናል። አንዱ ከአንዱ ጋር እንኳን የማይስማማ መሆኑን በደንብ ነው። CIA ምንድን ነው የሚያደርገው? እያንዳንዱ ያበሻ አማርኛ የሚችሉ፣ ትግርኛ የሚችሉ፣ ኦሮምኛ የሚችሉ የአሜሪካን ሰላዮች አሉ። ጀርመኖችም እኔም ሀገር ያለሁበት ያውቃሉ። አንዱ ከአንዱ ጋር ይጠይቋል። በባልና ሚስት መካከል፣ ባልጋ መካከል ያለውን ግንኙነት እንኳ ያውቁታል። የኔ ወንድም እና እዚህ ላይ አንታለል። ይልቅ በረሃ ያሉት
ሰዎች ፋኖቹ ትልቅ ደረጃ እያደረጉ ነው። ይልቅስ አገር ቤት ማነው ውጭ ሀገር ያሉት ባይከፋፍሏቸው ጥሩ ነው። ብዙ አጨቃጫቂ ሁኔታዎች ሊፈጠሩ እንደሚችሉ አያለው። ገንዘብ መሰብሰቡ ብቻ አይደለም። Okay፣ ጎንደር ውስጥ ይገባሉ፣ ጎጃም ውስጥ ይገባሉ፣ ምን ውስጥ ይገባሉ። Okay፣ እና እንዲህ እንዲህ አይነት አንዴ የምስራቅ አንዴ የምዕራብ አንዴ ምናምን እያለ ይሄ የምልህ ውጭ ሀገር ለሚቀር ገንዘብ ነው። ፋኖ ገንዘብ አይፈልግም። በመሰረቱ ፋኖ ገንዘብ አይፈልግም። Okay፣ ደማቸውን እየከፈሉ ያሉ ሰዎች ናቸው፣ ወጣቶች ናቸው። ይሄ በኢትዮጵያ የትግል ታሪኮች ውስጥ በኢህአፓም በመኢሶንም በደርግም ያልታየ okay የመጀመሪያው አማራውን ራሱን ቀና አድርጎ እንዲሄድ የሚደረግ ይህንን የምንደግፋቸው ከሆነ ጥሩ ጥሩ ነገሮች እናድርግ። Okay፣ ይህንን በተለይ ውጭ ሀገር ያለው እዛ እንደሚመነጥሩት okay አድርባዩን ሆዳሙን ስግብግቡን ውጭም ሀገር ይህንን ቢያደርግ የተሻለ ነው። Thank you። ከልብ አመሰግናለሁ። ሌላው እንግዲህ የዛሬ ውይይታችን ላይ በተለይ አንተም ማንሳት የፈለግከው የሴራ እርካብ የደም መንበር በሚል ጋዜጠኛ ያየሰው ሽመልስ የጻፈው መጽሐፍ እንግዲህ ወደሱ እንደው ከመግባታችን በፊት እንግዲህ ከዚህ ቀደም በተለይ በአብይ አስተዳደር እንደ ሌሎች ጋዜጠኞች ሁሉ ሲታሰር ጨለማ ቤትም ሲገባ በጊዜው እንግዲህ ድምጽ ሆነናል። እንደ ማንም ጋዜጠኛ መታሰር የለበትም በሀሳቡ ከሌን ይደግፋል ከሌን አይደግፍም በሚል ነገር ግን ጦርነቱን ተከትሎ እንደው ካወጣቸው መረጃዎች ከመነሳታችን በፊት ታስታውሳለህ መቼም በደርግ ጊዜ በረሃ ያሉ አንድ የካናዳ ጋዜጠኛ ጊዜው ምናልባት በትክክል ላላስታውስ እችላለሁ። እነሱ በረሃ ውስጥ አቀነባብረው የሰሩትን ድራማ በፊልም ከቀረጹ በኋላ ራሴ ነኝ እዛ ቦታ ተገኝቼ የዘገብኩት እንዲል አድርገው ያ መረጃ ወጥቶ አንድ ሰሞን በጊዜው እንግዲህ ሰፊ ጫጫታ ከተፈጠረ በኋላ ደርግ በነበረው የዲፕሎማሲ ጫና ሁኔታውን አጋልጦ ካናዳም ጋዜጠኛውም ሐሰተኛ መሆኑ የተጋለጠበት ሂደት አለና ያንን ጊዜ ታስታውሳለህ ወይ? ምናልባት ወደዚህ መጽሐፍ ለመምጣት እንደ መንደርደሪያም የሚያገለግል ይመስለኛልና ህወሓት እንዴት እያደረገ አዎ ምልህ ብዙ ድራማ ይሰራል። በማርክሲስት theory አንድ ደስ የሚለኝ ነገር አለ። አንድ ብቻ ሳይሆን አንድ ሁለት ሶስትም ሊሆን ይችላል። መንግስት ህብረተሰቡን የሚበድል ነው የሚል theory አላቸው እና ሌላው ህዝብ ሲታገል የታሰረበት ሰንሰለት ነው የሚል ከማርክሲስቶች በጣም ደስ የሚለኝ ቃል ይሄ ነው፣ የነ ማርክስ ማለት። እና እዚህ ጋር ብዙ conspiracy አለ። ምልህ አስመስሎ የማውራት ምን የማድረግ ሁኔታዎቹ የተለመደ ነው። ምልህ ሰዎችን አስረው ሊያጠፏቸው ሲፈልጉ ምልህ ያስፈርሟቸዋል። ይሄን ያልኩት እኔ ነኝ ያለ ብዙ ብዙ ነገሮች አሉ። ወደዚህ መጽሐፍ ስንመጣ እንደው እሱ መጽሐፍ ላይ ከመምጣታችን በፊት ታስታውሳለህ ጊዜውን ህወሓት ጦርነት ላይ አዎ የነበረ? ተወርቷል። በወቅቱ ተወርቷል። አዎ የስዊድኖችንም እንዳውም አንድ ምልህ የማውቀው ሚስጥር አለኝ። ፕሮፌሰር ኤፍሬም ምልህ ሽማግሌ ሆነው አትናገር ብለው ያጫወቱኝ ነገር ስላለ እንደው እንደማውቀው ነው የማደርገው እና በዚህ እንለፈው ግድ የለም። እሺ፣ አሁን ወደ ያየው ምናልባት ወደዚህ የሴራ ሽመልስ እንሂድ። እርካብ የደም መንበር ከመምጣታችን በፊት እንግዲህ አዎ። ታስታውሳለህ ያው ተስፋዬ ገብረአብ በላቦራቶሪ ውስጥ እንግዲህ በተለይ የአማራ ህዝብና የኦሮሞ ህዝብን በዘላቂ ችግር ውስጥ እንዴት እርስ በርስ መክተት እንደሚቻል አማራውን የመጨረሻ ጠላት አድርጎ ለመሳል የቡርቃ ዝምታ በሚል የሰራው መጽሐፍ ያንን እንደ መጽሐፍ ቅዱስ ወይም ቁርአን የተቀበሉ በጥላቻ የሰከሩ የኦሮሞ ፖለቲካ ልሂቃን በከፍተኛ ደረጃ እንዲሻሻጥ ማድረጋቸው ብቻ ሳይሆን አብይ አህመድ የፋይናንስ ክፍሉን የመራበት የአኖሌ ሐውልት የጥላቻ ሐውልት እስከ መትከል የተሄደበት አለ። ያው ስለ አብይ የኋላ ታሪክ በጊዜው ባልነበረበት ሁኔታ ደግሞ ስልጣን ላይ ሲወጣ ያው ሆይ ሆይ ተብሎ ዛሬ አብይ ማን እንደሆነ ራሱ በተግባር የገለጸበት እንቅስቃሴ አለና የሴራ እርካብ የደም መንበርን እንደው ከአብይ አህመድ አስተዳደር ጋር ከአብይ አህመድ ጥፋት ጋር ብቻ ማየት ይገባል ወይ? አሁን ጋዜጠኛ ያየሰው ሽመልስ የአማራ ብሔር ተወላጅ ስለሆነ በአንድ በኩል ህወሓት በተደራጀ መንገድ የራሱን አጀንዳ በጋዜጠኛው በኩል እንግዲህ ጋዜጠኛው ያለው የጽሁፍ ብቃት በሌላ መንገድ በመጽሐፉ የቀረቡ ትንታኔዎች የቀረቡበት መንገድ ምናምን አንድ ነገር ሆኖ ነገር ግን ህወሓትን ጻድቅ የማድረግ ነገር የህወሓት መሪዎችን ለዚህ ሀገር አስፈላጊ የነበሩ ትላንት በእነሱ በኩል የተሰራውን ጥፋት ሁሉ ወደ ጎን አድርጎ ጦርነቱና ከጦርነቱ በፊትም እነሱ ተገደው የገቡበት ጦርነት መሆኑን ለማሳየት በአጠቃላይ የተሄደበት አለ። አማራ ላይ ሂሳብ እናወራርዳለን ብለው አማራ ክልል ገብተው ያንን ሁሉ የፈጸሙትን ግፍ ከማይካድራ ጀምሮ ደግሞ በአማራ ማንነት ላይ ሲፈጽሟቸው የነበሩ ጥቃቶች ወልቃይት ላይ በተለይ አማራ ላይ ሲያደርጉት የነበረው ጭፍጨፋ ሁሉ
ትኩረት አላገኘም እና መጽሐፉ በእርግጥ የጋዜጠኛው ነው ወይ የሴራ እርካብ የደም መንበር? በእርግጥ እሱ ትግራይ ውስጥ በዛ ጊዜ አልነበረም፣ ያው ህወሓቶች የሰጡት መረጃ ነው። ነገር ግን መጽሐፉ እንደው ከአብይ ብቻ ማየት ይገባል? የአማራ ህዝብ ላይ ሊያመጣ የሚችለው ችግር የለም ወይ? ይኸውልህ ያየሰው ሽመልስ ሌላው ተስፋዬ ገብረአብ፣ የተስፋዬ ገብረአብን መጽሐፍ ለመገምገም ወደ ኢሳት ደውዬ ነበር፣ ትዝ ይለኛል። ታማኝ በየነ የድሮ ወዳጄ ስለነበረ እንደው አነጋገርኩት። እሱም ጌቶች አለቆት ስለነበረ ያው አንዱም የተለያየንበት ትልቅ ጥር ማለት ይቻላል ከነ ታማኝ ጋር ይሄ ነው። እና ያየሰው ሽመልስ አንደኛ ያየሰው የጎጃም ግምገማውን ያን ጊዜ አቅርበህ ነበር ይመስለኛል። ወይስ? አኖ ለመገምገም ምልህ በድሮ እውቅናችን ጠይቄው ነበረ ታማኝን ማለት ነው። ኋላ ግን መቼም የምልህ አንድ በር ሲዘጋ በሌላ በር ይከፈትልሃል። የአውስትራሊያ አንድ ወዳጄ ካሳሁን ሬዲዮ ጣቢያ ስለነበረው በዛ ላይ ገምግሜዋለሁ። የቡርቃ ዝምታን እና ኢሳቶችን የሚያጋልጥበት ሁኔታዎች ነበሩ። ያየሰው ሽመልስ ምልህ እንደ ተስፋዬ ገብረአብ ነው። ድመት ውስጥ ውስጧን ምልህ አውሬ ናት አይነት ነገር። ገጹ 403 ነው። 13 ምዕራፎች አሉት። መጀመሪያ ሽፋኑን የሚጀምረው በቀይ ቆብ ነው። በመጀመሪያ ደረጃ ይሄ ጋዜጠኛ ጋዜጠኛም ስለሆነ ጋዜጠኛ ነኝ ስለሚልም ለግምገማ ዋናው ምክንያቶቹ ደግሞ ይሄ ነው። ሌላው ከበስተጀርባው እነ ልደቱ አያሌው፣ ኤርሚያስ ለገሰ ደግሞ በጣም ያሞጋግሱትና ይቀባቡት ስለነበር እስኪ ይህንን መጽሐፍ ብዬ ወዳጄ ከዩናይትድ ስቴትስ የላከልኝ በጣም አመሰግነዋለሁ። አንብቤዋለሁ። በእውነቱ እንግዲህ በደንብ አብጠርጥሬ ነው ያነበብኩት። ስለዚህ መጽሐፉ ከነሐሴ 18 2014 እስከ ጥቅምት 23 2015 ነው። የአንድ ዓመት ጉዞ ላይ ነው። Really ጋዜጠኛው ሊጽፍበት የተነሳበት እንደው ምክንያቶች ምንድን ናቸው? የጻፈውስ በእውነት የጋዜጠኝነት ነው? ሪፖርተርነት ነው? ሪፖርታጅ ነው? ምንድን ነው? ዜና ነው? ሀተታ ነው? ምንድን ነው በሚባልበት ጊዜ ይህንንም በጥልቀት ልናይ ያስፈልጋል። ለምሳሌ በመጽሐፉ ላይ የተጠቀመበት ቀይን ቆብ ነው። ማለት በጠቅላይ ሚኒስትሩ ላይ አናት ላይ ቀይ ቆብ አድርገው ነው። ቢያንስ ቢያንስ የተጠቀመበትን ምክንያት እንኳን ለመናገር አለገ። ምክንያቱም አያውቀውም ማለት ይሄ ቀይ ቆብ በአፄ ኃይለ ሥላሴ ጊዜ የኢትዮጵያ ወታደር አየር ወለድ ትልቁ ነው። የነ ዘውድ አለም ምናምን ኃላፊዎች በነበሩ ይሄ አየር ወለድ ቆብ ደግሞ ዛሬ እነ አብይ ይጠቀሙበት እንጂ የኢትዮጵያን ዳር ድንበሮች ያስጠበቀ ነው። ኋላ ኮሎኔል መንግስቱ ይህን አየር ወለድ ምልህ ያጠፉበት ምክንያቶች አሉት። ዛሬ ግን ብቅ ብቅ ለማድረግ የተማል። ስለዚህ ያየሰው ሽመልስ የምልህ መጀመሪያ ስለ ቆቡ መናገር መቻል አለ። ሌላው ምልህ የሚሄድባቸው መንገዶች አሉት። Okay፣ አንደኛ ያንን ሁሉ አመት ምልህ ወያኔ በጣም ንጹህ ተገፋፍቶ ጦርነት ውስጥ እንደገባ እና ለዚህ ደግሞ አብይ ሻዕቢያና አማራ ተጠያቂዎች ለማድረግ የሚሄድባቸው እንትኖች አሉ። በሌላ በኩል ፋኑሱን በጣም የሚያበዛው ባጫ ደበሌ ላይ ለምሳሌ በባህር ዳር ላይ ማነው ወሎ ከአንዲት ሴት ጋራ ምልህ ፍቅር እንደሚዳራ ምናምን ለምን ለ TPLF ኦች እናወራ? የ TPLF ባለስልጣኖች እኮ የትግራይ ሴቶችን ምን ያህል ያሰቃዩቸው ይደፍሯቸው እንደነበር እኮ የራሳቸው የትግራይ ሰዎች እኮ የሚናገሩበት ሁኔታ አለ። ይሄ አንደኛ ነው። ባጫ ደበሌ በሌላ በኩል ምንድነው ባጫ ነፃ እያወጣሁት አይደለም። ምንም አይነት ሳይመለከት የተናገራቸው ምንድነው? Okay፣ የኬንያው ፕሬዝደንት የሰከረለት ነው የሹመት ደብዳቤውን የተቀበለው ሲል ትመለከታለህ። ሌላ የአቦይ ስብሐት ተናገረ የተባለውን ባጫ ደበሌም የነገረንን የለም ፍጹም አላለውም። Okay፣ የደረሳችሁትን እኮ ሞተን ልንቀበር ስንል የቀብራችን ነው ብሎ የት ነበረ ነው። ስለዚህ ይሄ ሰው ልደቱ አያሌውን ሀሳብ የኤርሚያስ ለገሰን ሀሳብ ጠቅልሎ ሸብልሎ የሰጠና በጣም ጸረ አማራ የሆነ okay አማሮች የተሰራባቸውን ግፍ ወሎ ላይ okay ምን ላይ የተደረገው ጎንደር ላይ የሰራው ሁኔታዎች ሁሉ አንደኛ በጋዜጠኝነት የጋራ value የሚባል ነገር ህብረተሰቡ እንዳይኖረው ለአማራውም ለትግሬውም የመረረ የሆነ ክፉ የሆነ መርዝ የሆነ ነገሮች ናቸው። ያ እሱ እንደው ለምሳሌ እና አሉላ ምናልባት ዜናነህ ሰለሞን ይሄ ቆይ ቆይ እና ዜናነህ አሉላ ሰለሞን ሲሉት የነበር ከዛ በፊት ምናልባት ሰዎች በደንብ እንዲረዱ እኔ አንደኛ ህወሓት አይደለም ወይ በዚህ መጽሐፍ መናገር የፈለገው የህወሓት መሪዎች ናቸው። የህወሓት መሪዎች ለአማራ ያላቸው ጥልቅ ጥላቻ በጦርነቱ ግምገማቸው አማራን ነው ኢላማ ያደረጉት። እንግዲህ
በጦርነቱ ጊዜ የኦሮሚያ ልዩ ኃይል ከ30 ሺህ በላይ ተሳትፏል ተብለዋል። ሌሎች ተሳትፈዋል። ነገር ግን አማራን ብቻ ነጥሎ ለመምታት፣ አማራን ብቻ የጦርነቱ ተጠያቂ ለማድረግ አብይና አማራ አድርገው ነበር ሲያቀርቡ የነበረው። አማራ ጋር ሂሳብ እናወራርዳለን የሚለው ፉከራ ሁሉ የመጣው ከዛ አኳያ ነውና ያንኑ ህጋዊ ለማድረግና በተለይ ደግሞ አማራ ላይ ያወረዱትን እሳት ሁሉ አይቶ እንዳላየ ማለፍ፣ ጦርነቱን የመገምገም ከሆነ፣ ጦርነቱ መነሻና መድረሻውን ለማየት ከሆነ ህወሓትን ጻድቅ በማድረግ የተሄደበት መንገድ በእርግጥ ያንን ስዕል ያሳያሉ። አንዳንድ ጊዜ አብይ የፈጸማቸው ግፎች አሉ፣ አብይ የፈጸማቸው ድርጊቶች አሉ። ነገር ግን አብይም የህወሓት መሪዎችም በአማራ ደም ታጥበዋል። ይሄ ምንም ግልጽ ነውና ህወሓቶችን ጻድቅ ለማድረግና የነሱን አጀንዳ ህጋዊ ለማድረግ እንደውም ምን ያህል ለሀገር አሳቢዎች መሆናቸውን ለማሳየት የተሄደበት ርቀት የጦርነቱን ስዕል በትክክል ይሰጣል ወይ? አንደኛ ምን መሰለህ፣ እኔ ጽሁፍ ነው ወይ ይሄ የጦርነት ነው እውነት ነው ያንን ያለውን የአንድ አመት ሁኔታ ከግራ ከቀኝ ገለልተኛ ሆኖ ከ professional ጋዜጠኛ ሆኖ ነው ወይ የሚገመገመው የሚለው በፍጹም ነው የለም። ወያኔን ንጹህ የማድረግና እንዳልኩ ሶስት ኃይሎችን የመኮነን ሁኔታ ነው። አማራውን፣ ሻዕቢያንና የአብይን መንግስት ነው። የአብይን መንግስት እኮ ይሄንን ያህል አልተቸውም። እንደው ምልህ ከሽፋኑ ቀይ እንትን ከማስደረግ በስተቀር እዛ ላይ አይደለም። እንደው ከአብይ ይልቅ ባጫ ደበሌን ምልህ እንደው ትንሽ ፋኑስ ለማብራት የሞከረበት ሁኔታዎች አሉ። Okay፣ ይሄ በጣም የተሳሳተ ሁኔታዎች ናቸው። እና የሌለው ደግሞ ምንድነው አቦይ ስብሐት በተያዘበት ጊዜ ስለመናገሩ ስላለመናገሩ ቦታው ላይ የለም። በምን እርግጠኛ ሆኖ ነው አላለም ሊለን የሚችለው ማለት ነው። እኔ ምልህ ምንድነው መሰለህ እንዲህ አይነት አድርባዮች እንዲህ አይነት ሆዳሞች በእስራኤል ምልህ ለብቻቸው ምልህ ተለይተው እንትን ይደረጋሉ። ስለዚህ ሌላው ሴኪቱሬ ነው። ሴኪቱሬ ምልህ ጎጃሜና ወሎዬ ነው። ይሄ ልጅ እንደሰማሁት ጎጃሜ ነው አሉ እና በጣም የራስ ሰው ምልህ አማራ ነኝ ብሎ ምልህ ከነሱ ጋር ተጠግቶ፣ በሌላ በኩል ምልህ ልደቱም ተመሳሳይ አመለካከት አለው። ኤርሚያስም የገመገመለት ልደቱን exactly የልደቱ ሀሳብ ነው። የኤርሚያስ ለገሰ ሀሳብ የ TPLF ሀሳብ ነው። ገብቶሃል? እንዲህ አይነት ኢትዮጵያዊነት ሊኖር እንደማይችል ለማረጋገጥ ነው። በተለይ አማሮቹ በጣም መጠንቀቅ ያለባቸው እንዲህ አይነት ሰዎችን okay ከማህበረሰቡ ማስወጣት አለባቸው። አንዴ ትዝ ይለኛል ደቡብ አፍሪካኖች በጣም ለጸረ እስራኤል አቋም ነበራቸው እና በደቡብ አፍሪካ ላይ እንዳሁኑ ብቻ ሳይሆን የዛሬ 5-10 ዓመትም ስብሰባ ተደርጎ እስራኤልን አወገዟት። ጠበቃ የነበረው በዓለም ላይ በጣም የታወቀ ይሁዲ ነው፣ እስራኤላዊ። ከዛ በኋላ ምንድን ነው ያደረጉት? እስራኤሎች እንዳላደሙበት የኔ ወንድም ባር ሚጽቫ የሚባላል ባር ሚጽቫ ባት ሚጽቫ ለሴትም ለወንድም በ12 እና በ13 ዓመታቸው የሚከበር እዛ ላይ አንድም አይሁዳዊ ለልጁ ልደት ላይ አልመጣለትም። እንዲያውም ሀገር ነቅሎ ሄደ፣ ወደ ዩናይትድ ስቴትስ ነው ምናምን ተሰዶ ሄዶ ሰው ይህንን አውቃለሁ። ስለዚህ እርም ማለት ያስፈልጋል። Okay፣ እንዲህ አይነቱ ሰዎች ከማህበረሰቡ አንደኛ እንዳልኩ እንዲህ አይነት እየወገነ እንትን ሊያደርግ አይችልም። Already ኤርትራን ማነው ትግራይን እኮ አስገንጥሏታል። በመጽሐፉ ላይ በምትመለከትበት ጊዜ ትግራይን አስገንጥሏታል። ይሄን ያህል 403 ገጽ 13 ምዕራፎችን በተለያየ የተሸነሸነው ምናምን በምትመለከትበት ምንድነው አዲስ ነገር የነገረን ነው? Okay፣ የአብይ ሚስት አሜሪካን ሀገር በመሄዷ ከዛ ፈረንጆች እንዳስታረቁት ከዛ እንደዛ አይነት ነው። ይሄ እኮ ሁሉም አገር የሚያወራው ነው የሚያወራ። በመጽሐፉ ላይ ምንድነው አዲስ ነገር 400 ገጽ ያህል ሄዶ ምንድነው አዲስ ነገር በምትል አብዛኛው ሰው ከሚያወራው የተለየ ነገር። ያው ምናልባት ጦርነቱ ላይ እንደምታውቀው እንግዲህ ሴኩቱሬ መብረቃዊ ጥቃት ፈጽመናል በማለት የመጀመሪያውን ትንኮሳ በራሳቸው ወዶ ገቡ በለው፣ ወዶ ገቡ በለው፣ ወዶ አዎ፣ እና ገቡ፣ ወዶ ገቡ። ምናልባት በአንድ በኩል ህጋዊ አድርጎ እነሱን ጻድቅ በማድረግ ተቸግረው ነው ተከበው ነው ጦርነት ውስጥ የገባ ነው የሚለውን አጀንዳ የበለጠ አጉልቶ ለማሳየት ይመስላል። በሌላ በኩል ደግሞ እንደተባለው ቀደም ሲል እንግዲህ ኢትዮጵያ ለምን ፍርስርሷ አይወጣም እኛ ፍላጎታችን ካልተሳካ በኩል የሚለውና በእርግጥ ዛሬ ኢትዮጵያ ያለችበት ተጨባጭ ሁኔታ ከደቡብ አፍሪካ ጀምሮ የነበረው ስምምነትም ያንኑ አጀንዳ ለማስፈጸም ሁለት ሀገር ለመፍጠር እንደሆነ ከስምምነቱ በኋላ የነበሩ ሁኔታዎችን በግልጽ መገምገም ይገባልና ምናልባት ህወሓትን በዚህ ደረጃ ጻድቅ በማድረግ ሌላውን ብቻ ተጠያቂ ለማድረግ የተሄደበት መንገድ እንግዲህ ኢትዮ ፎረም በአንድም ሆነ በሌላ መንገድ ከህወሓት ሰዎች ጋር የተገናኘ በእነሱ ፈቃድ ከነሱ ጋር ጥብቅ ግንኙነት ያለው ሚዲያ ነው። ያ መብቱ ነው። እንግዲህ ማንም ሚዲያ የራሱ የሆነ ተልእኮ ሊኖረው ይችላል። ነገር ግን ይሄ መጽሐፍ እነሱን ጻድቅ በማድረግ ችግሩን ይፈታል ወይ፣ ወይም እንደ ጋዜጠኛ የነበረውን የጦርነት ስዕል ያሳያል ወይ? ችግሩን መፍታት አለም ችግሩን የበለጠ ያፋፍመዋል። እኔ ወንድም እኔ አሁን የምለው ምንድነው ከአማራ concept አንጻር ነው፣ ከአማራ interest አንጻር ነው፣ ኢትዮጵያዊ ነኝ ከሚለው interest አንጻር ነው። ይሄ መጽሐፍ
ለ TPLF ነው። በቃ አለቀ። አብይን እንኳ ትክክለኛውን የሆነ ገጽታውን ለመስጠት አልሞከረም፣ አልቻለው። ገብቶሃል? ከተራ ሰዎች ከሚያወሩት የተሻለ አይደለም። ስለ አብይም የሚነግረን ስለ ባጫ ደበሌም የሚነግረን ተራ ነው። ይጠጣል፣ ጫት ይቅማል፣ ይደንሳል ምናምን። ይሄም እኮ TPLF ሲሉ የነበረ ሁኔታ ነው። ምን አዲስ ነገር ነው? አንድ መጽሐፍ የጦርነት ታሪኮች እኮ በዓሉ ግርማ ግሩም አድርጎ ጽፏል። ገጸ ባህሪያቸውን ለማሳየት ኦሮማይ በጣም የሚደነቅ መጽሐፍ ነው። በጦርነት በኢትዮጵያ የጦርነት ታሪኮች ውስጥ ማለት ነው። ገደሉት፣ ግን በጣም የሚያሳዝን ግን እሱ ለማንም አድርባይ አልነበረም። የጦርነቱን reality አሳይቶ በጦርነቱ ላይ ተሸናፊነት ሊኖር እንደሚችለው አርቬደርቺ በቃ አለቀ። ኦሮማይ ልክ የተናገራት ትንቢት ደርሷል። አየህ፣ ማንንም ማንንም ሳያደላ እነዛንም አልተቸም እነዚህንም አይደለም። ቢተችም እንኳ ከሆነ ትልቁ ነገር ያደረገው ምንድነው መሰለ? በዓሉ በስልጣን ላይ ያሉትን ገጸ ባህሪያቶችን አስቀመጠ፣ አሳየን። ልክ ትናንት እንደምናውቀው ይሄ እኮ ምንም ያሳየን ነገር መጀመሪያ TPLF ን ጻድቃን የተከፋይ ነው። አየህ፣ ወዶ ገብ ነው። በቃ ወዶ ገብ ጸሐፊ ነው። በጋዜጠኝነት ስም እንዲህ አይነት የሆነ ልክስክስ የሆነ ስራ ይሰራል ማለት ጎጃሚዎች፣ አማሮቹ እንደዚህ አይነትን ሰው ማራቅ አለባቸው። ቆራጥ የሆነ እርምጃ መውሰድ ያስፈልጋል። በእርግጥ ምልህ መረጃውን በሙሉ የሰጡት እነሱ ናቸው። ግን ሰው የሚያወራው አብይ ምልህ በልጅነቱ ጅማ ስለተወለደ ስላደገ የቡና ነጋዴ መሆን ይፈልጋል። እኔ ድሮ ነው የማውቀው። በጣም ብዙ ሰው ሰምቶታል። ምን አዲስ ነገር ነገረ? ቡና ነጋዴነትስ ቢመኝ ምንድን ነው ኃጢአቱ ነው ጥያቄ። የኛ ትግል እሱ ነው ወይ? የዲሞክራሲ የፍትህ የምናምን ጉዳይ። TPLF እኮ ጦርነቱን ያቺ የትግራይ ሰው okay ከነ ደብረ ጽዮን እግር ላይ ወድቃ ስትለምን እንደ ፊልም ነው። እድሉ ቢያጋጥመኝ እሱን ሲኒማ ሰራዋል። ገባ ሄደዋል። ሽማግሌዎቹ፣ ቄሶቹ፣ ሼኾቹ ምናምን ሁሉ አሳፈረኝ ብሎ በሁለቱም ተጠያቂዎች ናቸው። Okay የታወቀው በዓለም ላይ ሯጭ ሁሉ እኮ ሄዶ ለምኗቸዋል። ከዛ በኋላ ያደረጉት ሲኦልም ገብተን እኮ እስከ ማለት ደረጃ ነው። እናወራረዳለን ሂሳብ እስከመባል እዛ ደረጃ ላይ okay። 8 ወር ነው ጦርነቱ የተካሄደው ትግራይ ውስጥ። ለምንድን ነው አማራ ክልል 2 ዓመት ሊካሄድ ይቻለው? ደብረ ጽዮን ደብረ ብርሃን ደርሶ ምንድን ነበር ሲለን የነበረው? አሸንፈናል፣ ጨርሰናል ምናምን ሲል የነበረው። ደብረ ጽዮን አንድ ነገር ግን ሳይሆን ያው እነ ጻድቃን በተለይ ኮምቦልቻ፣ ደሴ ደብረ ጽዮን ነው አካባቢ ራሱ ደብረ ጽዮንም ወልድ ተናግሯል። ግድ የለም አዎ ማለት ደብረ ደብረጽዮንም ተናግሯል። ብርሃን ሁሉም አንድ ናቸው። አልደረሰም ማለት ነው። አዎ ወደ ሰሜን አካባቢ ላይ okay anyway ሸዋ ገብተው ነበር እና እንዲህ እንዲህ አይነት እጃችሁን ስጡ ለእንትን ተደርጋል፣ ዲፕሎማሲዎች መውጣት አለባቸው ምናምን እንዲህ አይነት ነገሮች አለ። አየህ ሁለቱንም ሊረዳ የሚችል መሆን አለበት ነው እኔ። ገድለ ህወሓት ማለት ይቻላል። የሴራ ርካብ የደም አዎ መንበር የሚለው TPLF ተገነጠለም አልተገነጠለም really ለራሱ እውነት ይናገር። በመጀመሪያ ደረጃ ለራሱ ለማህበረሰቡ ከሌሎች ጋር የመኖር ጉዳይ አይደለም። ትግራይ ከትግራይ ጋር ለመኖር በእጅጉ አስቸጋሪ የሚሆነው በውሸት የትም የምትደርስበት ሁኔታ የለም። እስከ ተወሰነ ጊዜ እኔ ተናግሬያለሁ። TPLF አንድ ሰው ነበረው፣ እሱም መለስ ነበር ጭንቅላታቸው headquarter ኡ። እሱ ከሞተ በኋላ ግን እርስ በርሳቸው ተበታተኑ፣ አለቀ። እና እንዲህ አይነት ወዶ ገብነት ደግሞ በጣም አደገኛ ነው። አማራ መቅጣት አለበት። Really እንደዚህ አይነትን ሰዎች ከአማራ ወጥቶ እስራኤሎች ቢሆን እንዴት አድርገው እንደሚቀጡት፣ ፍልስጤሞች ቢሆን እንዴት እንደሚቀጡት። Okay ፍልስጤሞች እኮ አሳልፎ የሚሰጣቸውን እኮ እናቱ ፊት የወለደችው እናት ፊት እኮ ነው በ trenta quattro የሚጎትቱት። ጨካኝ መሆን አለብህ። ለእንደዚህ አይነት ሰዎች ጨካኝ መሆን አለብህ። እና ይህንን መጽሐፍ ይሄ እንግዲህ አንድ እንደመነሻ ነው። ተስፋዬ ገብረአብ okay እሱ አማራ አይደለም የሚፈልገውን ነገሮች አድርጓል። ያለብል ይሄ ደግሞ አማራ ሆነው አማራን በመበደል በስነ ጽሁፍ ቦታ የተሰማሩ በጋዜጠኝነት፣ በዘፋኝነት፣ በአርቲስትነት፣ በተዋናይነት እያልን የምንመድባቸው ሰዎች ናቸው። ይሄ ነው ትልቁ መማሪያ የሚሆነው። Okay ይህንን ካልተደረገ በስተቀር ብቻ በዛ ትግል okay ፋኖ በሚያደርገው የበረሃ ትግል ብቻ እነሱ እየታገሉልን መኖር አይደለም። ውጭ ሀገር ያለም ደግሞ አቅሙ የቻለው በሙሉ እንደነዚህ አይነት ሰዎችን okay ልክስክሶችን ከነሱ ጋር ሻይ አለመጠጣት፣ ምግብ አለመብላት። ሌላው አሉላ ሰለሞን ሲለን የነበረ ሁኔታ እንዴት ይረሳል? አማራ ሱቅ እንዳትገዙ፣ ምድረ በርበሬ ምናምን ምናምን እንዳትጋቡ፣ እንዳትዋለዱ። በዚህ ጦርነት እኮ ሲያትል ዩናይትድ ስቴትስ እኮ አንድ ትግሬ አንድ አማራ ገድሏል ሚስቱን። ይችን ለምን አያነሳትም? አልሰማትም? ሰምቷል። ስንት ትዳር እንደፈረሰ። እንደዚህ አይነት ጨካኝ ሰዎችን ካልጨከናቸው በስተቀር ለድል አትበቁም። ሌላው አገር ቤት ባለው የአማራ ወጣት okay ነፃነት አገኛለሁ ብለህ ግን አትጠብቅ። መጀመሪያ አንተ ላይ ነው የሚቆም። ይህንን ነው የምመለከትና ይህንን መጽሐፍ በመጀመሪያ ደረጃ የመጀመሪያ በአማራ ክልል ውስጥ እንዳይገባ እንዲህ አይነት መጽሐፎችን ሰው ከሰው እጅ መስጠት እንደሌለበት መራር መሆን እርም መሆን አለ። የምትበላውና የማትበላው እንዳለ ሁሉ የምታነበው የማታነባውችንም ነገር ማወቅ ያስፈልጋል። ይሄ የቡርቃ ዝምታ
የአንዳርጋቸው ጽጌ መጽሐፎች፣ አማራ የለም የሚል የፕሮፌሰር አስራት ማን ነው መስፍን ምናምን እንደዚህ እንደዚህ አይነት መጽሐፎች በአማራ አካባቢ ላይ መታየት የለባቸው። በማንኛውም አማራ shelf ላይ መገኘት የለበት። እርም ይህንን መለማመድ መቻል፣ አለበለዚያ ድል ማድረግ አንችልም። Okay፣ ለጠላትህ መራር መሆን አለ። ይህንን ያው ምናልባት ዜናነህ እና አሁን አልፎ አልፎ በተለይ ያው በጦርነቱ ውስጥ በትግራይ ህዝብ ውሎ አድሮ መጠየቅ ይጀምራል። አልፎ አልፎ አሁንም ጥያቄዎች አሉ። የህወሓት ሰዎች እርስ በርስ የስልጣን ሽኩቻ ተከትሎ በጦርነቱ ኃላፊነታቸውን እነሱ የትግራይ ወጣቶችን በማስጨረስ በተለይ አማራን ላይ ሂሳብ እናወራርዳለን በሚል በከፍተኛ ጥላቻ አማራ ክልል ከገቡ በኋላ፣ አፋር ክልል ከገቡ በኋላ በርካታ ወጣቶች አስጨርሰዋል። 8 ወር ከነበሩበት በላይ ብዙ የትግራይ ወጣት ያለቀው እነዚህ ክልሎች ከገቡ በኋላ ነው። ያደረሱት ጥፋት እንዳለ ሆኖ በእነሱም በኩል የደረሰው ሰብአዊ ኪሳራ ግንባር ቀደም ተጠያቂዎቹ የህወሓት መሪዎች ናቸው። ዛሬም ድረስ ያ እልሃቸው፣ ዛሬም ድረስ ያ ጥላቻቸው እንዳለቀቃቸው የሚታወቀው አብይ አህመድ በአማራ ላይ ጦርነት ካወጀ በኋላ ሰሞኑን ራያ ላይ ግንባር ፈጥረው ያደረጉት ወረራ ብቻ ሳይሆን ገና ወልቃይትም ጠለምትም ያንኑ ነገር ለማድረግ የአብይን አጀንዳ ለማሻሻጥ እስከ መሰለፍ የደረሱበት፣ አብይን ጻድቅ አድርገው ደግሞ ዛሬ የሄዱበት ያለው እንቅስቃሴ ሁሉ አለ። በሌላ በኩል የአማራ ህዝብና የትግራይ ህዝብ ደግሞ ዘላቂ ጦርነት ውስጥ መቆየት የለበትም የሚል ጥሪዎች ይደረጋሉና ህወሓት ያለውን አመለካከት የሚቀይር ነው ወይ? በዚህ መጽሐፍ ገድለ ህወሓት የተነገረበት ጦርነቱንም ተከትሎ እነሱን ጻድቅ ማድረግ ከአብይ ስልጣን ከመውጣቱም በፊት የነበራቸው ግምገማ ትክክል መሆኑን ለማሳየት የተሄደበት መንገድ እንዳለ ሆኖ እንግዲህ በሻዕቢያም በኤርትራ ተገደሉ የተባሉት እነ ስዩም መስፍን ያው ቀደም ሲል ጀምሮ ያው ይታወቅ ነበር አንዳንዱ መረጃ። እነዛን ሁሉ ቀደም ሲል የነበራቸውን መከራከሪያ ትክክል የማድረግና እነሱን ጻድቅ ማድረግ የኢትዮጵያ ህዝብ የሚያውቃቸው የህወሓት መሪዎች ከህወሓት የተሻለ ጠብቆ የተሻለ አለማግኘቱ ነው እንጂ እነሱን ጻድቅ የሚደረጉ ናቸው ወይ የሚለው አንድ ነገር ሆኖ እንዲህ አይነት መረጃዎች ግን የትግራይ ህዝብና የአማራ ህዝብን ዘላቂ ጥላቻ ውስጥ ለመክተት የታለሙ ልክ የቡርቃ ዝምታ አማራና ኦሮሞን እርስ በርስ በጥላቻ እንዲተያዩ በሚል በደንብ ላቦራቶሪ ውስጥ የተቀመረ መርዝ ነው። ነገር ግን ያን መርዝ ኦሮሞ ፖለቲካ ልሂቃን ያላቸውን ጥላቻ ለማስፋፋት ጥላቻን በቁሙ እንዲቆም ለማድረግ እስከ አኖሌ ሐውልት እስከ መቅረጽ የሄዱበት ሐሰተኛ መረጃ መሰረት አድርገው በከፍተኛ ደረጃ የገዙበትና ዋና ዋና የሚባሉ እና አብይን ጨምሮ እንግዲህ በዛ ውስጥ የተሳተፉበት እንቅስቃሴ አለና በተለይ ከዘላቂ ጥቅም አኳያ አማራም የትግራይ ህዝብም ሌላውም ህልውናው አደጋ ላይ ወድቋል እየተባለ እንዲህ አይነት ጽሁፎች ያንን በጎ ግንኙነት ለመፍጠር ያንን በጎ ግንኙነት ለመመለስ ህዝብን ከህዝብ ለማገናኘት የሚደረገውን ድልድይ አይሰብሩም ወይ? ይኸውልህ መረዳት ያለብህ መሰለህ የአማራና የትግራይ ህዝብ የአማራና የኦሮሞ ህዝብ ምናምን የሚባል ነገር የለም። በመጀመሪያ አማራው በሁለት እግሩ መቆም አለበት። የእስራኤልና የአረብ ህዝብ፣ የእስራኤልና የፍልስጤም ህዝብ የሚባል ነገር የለም። እስራኤል በራሷ ትቆማለች፣ አረቦች በራሳቸው ይቆማሉ። አየርላንድ በራሳቸው ነው፣ ኩርዶች በራሳቸው ነው ቆሙ። ስለዚህ ጥላቻው ምልህ በደንብ ቤት የሰራ ነው። አንድ እኮ አማርኛ መናገሬ በጣም ያሳዝነኛል ያለ አዲስ አበባ የተቀመጠ ጀነራል አይደለም። ደብረጽዮን ከአማራው ይልቅ እኔ ሱዳን ይቀርበኛል ሲል የነበረ ነው አይደለም። ከዛ የሚገርመኝ ግን ምልህ ሌላው የደም መንበር የሆኑት እነ ልደቱ አያሌውን ናቸው። ምልህ catalyst ነው። Okay ከኤርትራ ይልቅ ምልህ TPLF ይቀርበኛል። Already እኮ TPLF ተገንጥሏል። የትኛውን TPLF እንደሚሆን እና ስደተኞች አሉ። እንዲህ አይነት ምርኮኞች ስደተኞች የሆኑ ሰዎች አሉ። እነዚህን አጥራ ነው። እነዚህን አጥራ። በመጀመሪያ ደረጃ አንተ ሚስትን ያገባሃት እሷ ላይ ያለው ውበት ነው አይደለም። Gravity አለ። ምልህ ይሄ የስበት ህጎች የሚባሉ ነገሮች አሉ። በስበት ህግ ውስጥ ነው የምንኖረው እንጂ እንደዛ ነው አይደለም። ስለዚህ እግራችን የሚቆመው እኮ gravity ስላለ ነው። Gravity ከሌለ መቆም okay። መርከብ ላይ ቆይተህ 24 ሰዓት እስኪ ውረድ ተንቀጥቅጠህ ትወድቃለህ። በአንዴ ነው። የ gravity ህግ እንዲኖር ካስፈለግክ ደግሞ ያንተ ውበቱን እየመጨመር ነው። በኢኮኖሚ በትምህርቱ በምኑ እንድትኖር የማድረግ ሁኔታ ነው እንጂ ከ TPLF ምልህ የፈለግከውን ብትሆን ዛሬም እኮ ያሳዩናል አይደለም እንደ ተገንጥለው ምን አድርገው አውሮፕላን ኖሯቸው የራሳቸው ጦር ግን ጌር ሳይደግስ አይጣለም። ከዛ ሻዕቢያ ያለባቸው፣ ከዛ ሱዳን ተፍረክርካለች። ዛሬም እኮ ከሱዳን ጋር ከሰሜን ሱዳን ጋር እኮ የሚደልቱት ከጎንደር ቅማንት ከምናምን ምናምን አገው እያሉ እኮ የሚያደራጁብን እነሱ ናቸው። እሱን ተወው። በመጀመሪያ ደረጃ ጎንደሬ ከነሱ ይልቅ ቅማንት ጋራ፣ ጎጃሜ አገው አጠገቡ ካለው ጋራ ይግባባ። ይሄ ነው ትልቁ የሚያስፈልገው። ይሄንን
እና ባንታለል በጣም ጥሩ ነው። አብይ ለምሳሌ የያዛቸው ሁኔታዎች አሉት። ገባ አማራ አካባቢ ላይ ኦሮሞ በመናገር አንድነት ያመጣል ይላል። አንድነት እንዴት የት ሀገር ነው የእነሱን ቋንቋ በማወቅ አንድነት የመጣ? ከሳይንስ ውጭ የሆነ ነገሮች ናቸው። አንድነት ሊመጣ የሚችለው የኢኮኖሚ እድገት፣ የፍትህ፣ የምናምን ጉዳይ ነው። ከዚህ የበለጠ ግን አፄ ኃይለ ሥላሴ ምን ያህል ብልጥ እንደሆኑ ወደፊት የምተነትናቸው ነገሮች ይኖሩኛል። ገባ የአፄ ኃይለ ሥላሴ አስተዳደር፣ የመንግስቱ አስተዳደር፣ የነ አብይ አስተዳደር፣ የነ መለስን አስተዳደር ወደፊት በደንብ የምናይበት አስተዳደሩ የተኮላሸ ነው። ሌላው የሚያሳዝነኝ ነገር በጋዜጠኝነትም ብዙ ጋዜጠኞች እኮ ወጥተዋል። Okay፣ እና አሳምነው ገብረወልድ በለው፣ በዓሉ ግርማ፣ እነ ብርሃኑ ዘሪሁን፣ okay፣ ግሩም ግሩም ጸሐፊዎች፣ okay፣ እና ሌሎችም ሌሎችም እንዲህ አይነት ደግሞ ከጎጃም ወጥቶ እንዴት አይነት ተልባ የሆነ ሰው ይህንን ማጋለጥ የሚያስፈልግ ነው። እና እንዲህ አይነት ሁኔታዎች ናቸው። በተረፈ የትግራይና የምናምን እንደ እንትንህ ነው። እናትም ያለውን ነው የምትወደው ይባላል። ገባ አማራ ካለው አብረ ይሰራሉ፣ ከሌለው አይሰራም። አማራን ግን ባሉበት ደረጃ በደረሱት የ TPLF ምን መሰለህ በጣም ወንጀለኛ ነው። በጣም ወንጀለኛ ግን እና ከኛ ይልቅ ከአማራው ይልቅ የምልህ የበለጠ ራሱ የትግራይ ህዝብ ነው። ለዚህ ነው ለማማለል ነው ወልቃይት ራያ የሚልህ ብዙ በደል ስለሰራ እነሱ ራሳቸው ነው። እንደ አቦይ እኮ ስብሐት እኮ ተናግሯል። እስር ቤት እኮ እርስ በርሳቸው እኮ ይባሉ ነበር አይደል? መከራ ሲያጋጥማቸው እኮ እንደሚባሉ ነው። ትግራይ ደግሞ አንድ አይደለም፣ አንድ አይነት ማህበረሰብ ነው ብለህ ግንም አትገም ጊዜ ተጋሩ የሚባልበት የመጣው እኮ ትግራይ የሚለው ነገር ስለሚያሰባስባቸው ስለማይችል ነው። ገብቶሃል? ተጋሩ የሚል አዲስ ነገር ቃል የፈጠሩለት እና ማወቅ ያስፈልጋል። እኔ የምለው ምንድን ነው መሰለህ የተነሳንበት ትልቁ ዓላማ አንደኛ በዩናይትድ ስቴትስ ዲፕሎማሲ አለመተማመን ከተሰራ ሰየው ነው። ሁለተኛ እንዲህ አይነት መጽሐፎች ደግሞ የመጨረሻ ቆሻሻ የሆኑ ጸረ አማሮችን የማጋለጥ ሁኔታዎች ናቸው። ይሄ ነው period፣ አለቀ። ዜናን እንግዲህ እንደ ውይይታችን ማጠቃለያ አሁን የፋኖ ትግል የደረሰበት ደረጃ አለ። ይሄን ትግል ደግሞ በዲፕሎማሲ ጫና በአንድም ሆነ በሌላ መንገድ አብይና ህወሓት እንዲፈልጉት ለማድረግ ፍላጎት ያላቸው ወገኖች እንዳሉ የሚታወቅ ነው። አልፎ አልፎ የሚደረጉ ጥረቶች አሉ። ፋኖ እንግዲህ መሬት ላይ ያለው ፋኖ የራሱ መሪዎች፣ የራሱ ዲፕሎማቶች፣ የራሱ የውጭ ጉዳይ ሚኒስትሮች አሉት። በየደረጃው ያዋቀረው አመራር አለና እንደው አልፎ አልፎ እንግዲህ ወደፊት የፋኖ መሪዎች የሚያደርጓቸውን አስተያየቶች የሚያደርጓቸውን እንቅስቃሴዎች ተከትሎ ደግሞ ተመሳሳይ ውዥንብር ለመፍጠር ይሞከራል። አንዱም ይሄ እንግዲህ የሴራ አርካብ የደም መንበር የጻፈውን የሚጠቀምበትን ሚዲያን ጨምሮ አልፎ አልፎ የሚወጡ መረጃዎች ዞሮ ዞሮ ህወሓትና አብይን ጊዜ እንዲገዙ ለማድረግ የህወሓትን የፋኖን እንቅስቃሴ ደግሞ በአንድም ሆነ በሌላ መንገድ ጥላሸት ለመቀባት የተለያዩ ሙከራዎች በተለያዩ ወገኖች ጥረት ይደረጋሉና በፋኖ በኩል ሊወሰዱ የሚገባቸው ጥንቃቄዎች በተለይ በዲፕሎማሲ ጫና ወይም አጉል ተስፋ በመስጠት የሚፈልጉትን ኃይል ወደ ላይ ለማንገስ የሚፈልጉትን ኃይል ፍላጎት ለማሳካት የሚደረጉ ዲፕሎማሲያዊ ሴራዎችን ምናልባት እንደው ከልምድህም ይሄ ይሄ የምትላቸው የጥንቃቄ እርምጃዎች አሉ ወይ? አዎ፣ በመጀመሪያ ደረጃ ፋኖ ጥሩ ምልህ እንቅስቃሴ ያደረገ ነው። አገር ቤት በጎጃም፣ በጎንደር፣ ምልህ በወሎ፣ በሸዋ ጥሩ ነው። Self determination ራስን የማስተዳደር ሁኔታ ነው። ጎንደሮች ራሳቸውን እያስተዳደሩ ያለ። ራስ ማስተዳደር ምንድን ነው? ፍትህ ነው። ሌቦችን ማስወገድ፣ ትክክለኛ ፍትህ የመስጠት ሁኔታ፣ okay፣ ሰራተኛው እንዲሰራ የማድረግ ሁኔታዎቹ እንዲህ እንዲህ አይነት ሁኔታ በአካባቢያቸው ነፃ ነፃ በተባሉት መሬቶች ናቸው። TPLF ይሄንን ያደርግ ነበር፣ ሻዕቢያ ይሄንን ያደርግ ነበር። በነፃ መሬት ውስጥ ምንድን ነው መደረግ ያለባቸው? በሌላ በኩል ይሄ ምሁር ነኝ ምናምን የሚለው ዝም ብሎ ተሰብስቦ አንዴ ጀርመን፣ አንዴ ፈረንሳይ፣ አንዴ ምናምን ስዊድን ኖሮ እየሄደ ሳይሆን አቅም ያላቸው ሰዎች በሙያ ነርሶች፣ ሐኪሞች፣ አስተማሪዎች አገር ቤት ገብተው የሚረዱበትን ይህን ትግል የሚረዱበትን ነው። አስተማሪ በጣም ያስፈልጋል፣ ሐኪም በጣም ያስፈልጋል። የእነሱ ገንዘብ መሰብሰብና ከአንድ ሆቴል ወደ አንድ ሆቴል፣ ከአንድ አውሮፕላን ጣቢያ ወደ አንድ አውሮፕላን ጣቢያ መሽከርከሩ አይደለም። ለምሳሌ በጣም የማደንቀው የሶሪያ የውጭ ሀገር ነዋሪዎቹ በቱርክ አድርገው እንዴት ገብተው ወገኖቻቸውን እንደሚያስተምሩ ምን እንደሚያደርጉ በጣም ይደንቀኛል። ፍልስጤሞችም ቢሆኑ ጥሩ ኑሮ እየኖሩ እምልያን ሁሉ ትተው መጥተው በጦርነት እሳት ውስጥ ያሉ ናቸው። የኛዎቹ ወሬዎች ናቸው። ይቺ መከረኛ አረንጓዴ፣ ቢጫ፣ ቀይ በጣም ደስ ትላለች። እሷን መኪና ትከራይና ፊፊ ፊፊ ያደርጋል። በቃ የታገለ ይመስለዋል። ገባ እስክስታ ስለተመታ እየታገለ በነገራችን ላይ ሙዚቃ ስሜት philosophy አይደለም እና እቅድ የሚያስይዝህም አይደለም፣ ለስሜት ነው ተወሰነ። ግን አሁን እኛ ጋር ያለው ምንድን ነው መሰለህ፣ ሙዚቃው ፖለቲካውን እየነዳው፣ በ TPLF እና በሻዕቢያ ግን እንደሱ አይደለም። ፖለቲካው ነው ሙዚቃውን እየመራው፣ ገብቶሃል። ሃይማኖቱን ቢሆን ፖለቲካው ነው እየቃኘው ያለው። እኛ ጋር ግን ሃይማኖቱ ሌላ ቦታ ነው፣ ሙዚቃው ሌላ ቦታ ነው። የራሱ የመጓተት ሁኔታዎች አለው። አንድ ፈር የያዘ ነገሮች ለአንድነት አንድነት ይባላል እንጂ አንድነቱ ምንድነው? የጋራ value ነው መፈጠር ያለበት። አንድነት አንድነት ስላልክ አይደለም። የጋራ
Value ዎቹ ምንድን ናቸው ወደሚለው ሁኔታዎቹን መምጣት የሚያስፈልግ ነው። አየህ ንጉሱ በጣም ብልጥ ናቸው። በጣም ብልጥ የሆነ እና ሐሙስ ሐሙስ ትምህርት ቤት ከተለያየ አካባቢ ላይ ከሶማሌም ከአፋርም ከምንም okay የባላባት ልጆችም ሌሎችም okay ትምህርት ቤት በሚመጡበት ጊዜ ሄዶ ሐሙስ ሐሙስ የሚበሉትን ምናምን ነው። አንዴ ትዝ ይለኛል አንድ መጽሐፍ ሳውቅ ማነው ሳነብ የሶማሌ ተማሪዎች ምልክ ብዙ ጊዜ እንጀራ ሰለቻቸው እና ጃንሆይ ምንድን ነው የጎደላችሁ ስለ እኛ ይሄ እንጀራ እንደው አያስፈልገንም ይላሉ። ምንድን ነው ሲባል ሩዝና ወተት ነው ተባለ። ሩዝና ወተት እንዲሰጣቸው ተደረገ። ጃንሆይ በጣም ጃንሆይ የብሔር ብሔረሰቦችን የያዟቸው የነበሩበት system በጣም የሚገርም የሚገርም ነበር። ገብቶሃል። ሌላው ልጆቻቸውን የልጅ ልጆቻቸውን ከተለያዩ ጋር የማጋባት ዛሬ ግን እንደዛ አይደለም። ያቺ የምናውቃት ኢትዮጵያ ፈርሳል። የመከላከያ የምትባለው ነገር ለምሳሌ አሁን አረንጓዴ፣ ቢጫ፣ ቀይ ከስሩ መሀሉ ላይ እንትን የተደረገው የኢትዮጵያ ባንዲራ አይደለም። በመጀመሪያ ደረጃ ህገ መንግስቱን ለማስከበር ነው ይላል። ህገ መንግስቱ እኮ ከጀነራል በላይ ሹመት እንዳይሰጥ የሚል አይደለም። ግን ማርሻል አድርሰውለታል። የትኛውን ህገ መንግስት ነው ራሱ ያወጣውን የሚያከብረው ነው? የለም። ይሄ የሌለ አንደኛ የ social contract የሚባል ነገር አለ። በተለይ የእንግሊዝ እና የፈረንሳይ ፈላስፎች ያመጡ። እኛ ጋር የ social contract የለንም። Social contract አሁን ልደቱ በክርክር በምናምን ምኑን ነው የምትከራከረው? በመጀመሪያ ደረጃ interest ኡ ምንድን ነው? እያንዳንዱ በጠረጴዛ ላይ በምላጭ ምላስ ስላለ የምታሸንፍ ይመስላል አይደል? Okay እውነት የማይፈሩ ከሆነ መስከረም አበራን እስኪ ፍቷት፣ ከልደቱ ጋር ከሌሎችም ጋር ትግጠም፣ ታነጥፋችኋለች። ጥሩ አድርግ እና አሁን እኛ ማድረግ ያለብን ምንድን ነው? አብይ እባክህን እነ መስከረም አበራን ፍታልን። Okay ወደ dialogue ወደ እንትኖቹ እንዲመጣልን ይፈልጋል። ሌሎችን እንዳይፈነጥሩበት ገባ ካስፈለገ ይሄንን ነው እና የምንችለው ምንድን ነው? አብይ ማድረግ ያለበትን ነገር እንዲያደርግ እንሞክራለን። እኛ ማድረግ ያለብንን እንሞክራለን። አታላይ አጭበርባሪዎቹን ደግሞ እንዲባረሩ ማድረግ ያስፈልጋል። ይሄ ነው ትልቁ ነገር ግን እና በመዝጊያ የሚያደርገው ምንድን ነው? ዜናን የአማራ መዝጊያ ህዝብ የሚያደርገው ቆይ አንዴ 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 መዝጊያ የማደርገው የጋዜጠኝነት መጽሐፉን ከገመገምኮ አይቀር በእውነት genuine የሆኑ ጋዜጠኞችን እንደው ቢፈቱ በጣም ደስ ይለኛል። Okay ቀጥል። ከልብ አመሰግናለሁ። እንግዲህ ያው የአማራ ህዝብ የህልውና ስጋት የሆነው በአንድ በኩል 4 ኪሎ ያለው ኃይል ስለሆነ የታሰሩ ሰዎች መፈታት አለባቸው፣ አላግባብ እስር ቤት መቆየት የለባቸውም አንድ ነገር ነው። ነገር ግን ዞሮ ዞሮ ይሄ ብሔራዊ ምክክር የሚባለው የሽግግር ፍትህ የሚባለው የአብይ አህመድ ማታለያና በአንድም ሆነ በሌላ መንገድ በአንድ በኩል እሱ ተጠያቂ እንዳይሆን የሽግግር ፍትህ በሚል ተጠያቂነትን እሱም የህወሓት መሪዎችም በደንብ ታጥበው ነፃ ወጥተው የነሱ ድራማ አካል ለማድረግ የሚደረግ እንቅስቃሴ አለ። ብሔራዊ ምክክር የሚለውም እንግዲህ አንዱም በአምባሳደሩ የተነሱት ሁለቱ ተቋሞች ስለሆኑ እነዚህ ተቋሞች የኢትዮጵያን የፖለቲካ ችግር የሚፈቱ አብይና ጓደኞቹ የያዙትን አጀንዳ ወደኋላ የሚያስቀሩና አገራዊ ሰላምና ዘላቂ መረጋጋት ይፈጥራል ወይ? ዲፕሎማቶቹ ያንን ለማሻሻጥ እየሞከሩ ያንን ለማጉላት እየሞከሩ ስለሆነ ምናልባት የአሜሪካ የወቅቱ አስተዳደር ይሄ ፍላጎቱ እዛ ሀገር ላይ ሰላምና መረጋጋት ያመጣል ወይ? የአብይ ብሔራዊ ምክክር ኮሚሽንና የሽግግር ፍትህ እዛ ሀገር ላይ ዘላቂ ሰላም ለማምጣት መሰረት ይጥላሉ? እኔ አንተም እኮ አሜሪካ ስለኖርክ በቃ የምልህ የአሜሪካን መንግስት እንደው ሁሉንም ይሸመግልናል ብለን ወደ ማመን ደረጃ ላይ የደረስክ እንደሱ ይመስላል። ማለቴ ሳይሆን ያነሱት ነው እኔ አምባሳደሩ ያነሱት ተዋቸው እንግዲህ ከአንደበትህን አንድ ነገር አለ ሀብታሙ፣ ልሂቃን የምትለው ነገር እንደምንም ብዬ ከአንደበትህ አስጣልኩ። እግዚአብሔር ይመስገን። እነዚህን አሜሪካን የሚባሉ ነገር ተዋቸው በእናትህ። ምክንያቱም ወይ ከተፈጥሮዬ ነው ሰሜነኛ ነኝ፣ ሁለተኛ እስራኤል ከመኖሬም ከልምዴም አንጻር ይሆን እኔ በእነሱ እምነት የለም በመጀመሪያ ደረጃ ገብቶሃል። አተ militant ባለፈው ከዩናይትድ ስቴትስ ደውለው እንደ ዲፕሎማሲ ምናምን ምናምን እንነገርኳል። እናንተ ያላችሁበት ቦታ ላይ እና እኔ ያለሁበት አንድ አይደለም። እኔ ወታደራዊ ቦታ ላይ ነኝ ያለሁት። ይሄ በቃ አለቀ። ከዚህ ውጭ ያለ የሰው ልጅ ይሄ ሁሉ የጦር መሳሪያ ቢያልቅበትም እንኳ እዚህ ሀገር አንድ interview ተደርጌ ነው መጨረሻ ምን ይሆናል ተብያለሁ። ግን በመጨረሻ የተረፈው በድንጋይ ይዋጋ። አቤልና ቃየል የትኛው ቋንቋ ኖሯቸው የሰው ልጅ ባህሪ ይሄንን አየህ፣ እግዚአብሔር ሳያልቅ የፈጠረው ህብረተሰብ ነው። ገብቶሃል? እና ስለዚህ ምንድን ነው መሰለህ በራሳችን እንተማመን። እኔ አሁንም የታሰሩት ጋዜጠኞቹን እንደው ደጋግሜ የምለው ይሄንን ነው። እባክህ አብይ ያው ጉልበት አለ በቃ እና እነዚህን ምስኪን የሆኑ ለሕክምናም ለልጅ በተለይ ይቺን የምልህ ገና አራስ ቤት ውስጥ ያለችውን ብትፈታቸው በጣም ደስ ይለናል ለማለት ያህል ነው። ደግሞ አድርገው ግድ የለም ይሄ ሽንፈት አለ፣ ይሄ ሽንፈት አለ። ገባ መንግስት ነው፣ ስልጣን አለ፣ ሁሉም ነው፣ ታንኩም ባንኩም ያንተ ነው። በተረፈ ግን በጋዜጠኝነት ስም እንዲህ አይነት ልክስክስ የሆነ መጽሐፍ really ባይፈጠር ይሻለዋል። እና ምን ከሚሉ ምን ይላል አማራ ገብቷል። እንዲህ አይነት ሁኔታዎች እመለከታለሁ። በጣም ነው የማመሰግነው። በርቱ። ጠላቶቻችሁን በትክክል ለዩ። ከጠላት ጋር እንዴት መኖር እንዳለብህ፣ ጠላትን እንዴት እንደምትታገለው ማወቅ ያስፈልጋል። ገባ የፈለግከው ብታደርግ ግን TPLF
እና ኦነግ አማራ፣ ኦነግ እኮ ነግሮናል እኮ፣ ኦሮሞ ሊኖር የሚችለው የኦሮሞ ጥያቄ ሊፈታ የሚችለው ኢትዮጵያ ስትበጣ ነው። የኦሮሞ ጥያቄ ሊፈታ የሚችለው okay አማራ የሚባል ነገር ሲመታ ነው። ኦርቶዶክስ ሲመታ ነው። TPLF ም የትግራይ ጥያቄ ሊፈታ የሚችለው አማራ ሲመታለት ነው። የአማራ ኦርቶዶክስ ሲመታለት ነው። ይህንን እና አትለማመጡ። Okay አንድ ጊዜ ነው የምትኖረው። በቃ ነፍስህን እኮ የሚገላት የለም። ነፍስህን የሚገላት ነገር የለም። ስጋህን ነው። ደግሞ የምልህ ጥሩ ቦታ ላይ ተቀምጠን እምልህ ዝም ብለን ባንልከስከስ በጣም ደስ ይለኛል። ፋኖች በርቱ። በጣም ጥሩ ስራ ነው። በተለይ የአገር ቤት ፋኖ ግን ውጭ ባሉት እምልህ በጣም ሆዳም ልክስክሶች ሰዎች ላይ እንትን አታድርጉ። ለማንም እየሄዳችሁ ደግሞ መግለጫ አትስጡ። አንዱ እሱ ነው። ለቢዝነስ ነው። የፋኖ ምሽት፣ የአማራ ምሽት፣ የምናምን ምሽት፣ የምስራቅ አማራ፣ የምዕራብ አማራ፣ የሰሜን አማራ፣ የምናምን አማራ የሚባል ነገር የለም። አማራ አንገቱ አንድ ነው። በቃ period፣ አለቀ። Thank you። ከልብ አመሰግናለሁ ዜናነህ። እንግዲህ ጤናህም እንዲመለስ እንደ ወትሮው ምኞታችን ነው። አሜን። እግዚአብሔር ይስጥልኝ። መልካም ጊዜ ይሁንልህ። አሜን አሜን። Bye. Bye። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።